ሸዋ ለመቀማት ያደረገውን እንትን የአማራና የእንትን ፉክክር አድርገው ነው። ያኔ እኮ አማራነት እንደዚህ እንዳሁኑ እንዳለው nationalism ይቀነቀናል። እንኳን ያኔ አሁን በቅርብ ነው ብሔርተኝነቱ እንደዚህ ጎልቶ የወጣው፣ እንኳን ያን ጥንት ጊዜ ማለት ነው። እሱ ላይ ፉክክር አለ በትግራይና በአማራ ልሂቃን መካከል። የትግራይ ልሂቃን አፄ ዮሐንስን አማሮች በተንኮል፣ ሸዋዎች በተንኮል ካስወገዱ በኋላ፣ ሚኒሊክ ከኤርትራ ወንድሞቻችን ካለያየን በኋላ በተንኮል ነው የሚሉት። አማራው እንደዚህ በመነጠሉ ምክንያት ከፍተኛ ጉዳት ደርሶበታል። በተለይ ኢህአዴግ ስልጣን ሲቆጣጠር አካባቢ፣ ኢትዮጵያን በተቆጣጠረ ጊዜ ብዙ ቦታ ግድያ ተፈጽሞበታል። ኦሮሞ ልሂቃን ከሆነው ከአማራው ወይ ከትግራዩ ጋር ልሂቃን አብሬ አማራን አጠፋለሁ፣ ይሄኛው ቡድን መጥፋት አለበት፣ አማራው ደግሞ ከትግራይ ልሂቃን ጋር አብሬ ይሄኛው ቡድን መጥፋት አለበት የሚለው ነው መከራችንን ሳይክል ከዛ ክብ ልፋት። ጥምረቱ ደጋግሞ ጦርነትና ደጋግሞ መድማማት ነው የሚያመጣው፣ መዳማት ነው እርስ በርስ። በዛ መሀል ህዝብ ይሰቃያል። ትልቁን framework ማየት አለብን። ህዝብ ይሰቃያል፣ ህዝብ ይፈናቀላል። እስካሁን ያልተቀረፈ ችግር አለብን። ተፋጦ የቆመ ነገር አለ። እስቲ ሌላ መንገድ እንሂድ ይበሉ እንትኖቹ። ፖለቲከኞች ናቸው እነዚህ ሰዎች። ለምን እንዳልተገነዘቡት አልገባኝም። አግላይነት ነው የኢትዮጵያ ትልቁ ፖለቲካ ችግር።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰው የአንድ አፍታ ትንታኔ ዝግጅታችን ጀምሯል። ከአማረ መኮንን ጋር ወቅታዊ ጉዳዮች ላይ እናተኩራለን። ከሰሞኑ ማህበራዊ ሚዲያ ላይ አንድ ምስል አጥለቅልቆት የተመለከታችሁ ይመስለናል። በመቀሌ ከተማ የአማራ ትግራይ ፎረም የሚል አንድ ዝግጅት መካሄዱን መረጃዎች ይጠቁማሉ። ይህን ተከትሎ በርካታ ፖለቲካዊ ጉዳዮች እየተነሱበት ይገኛሉ። ከዚህ ጉዳይ ጋር ተያይዞ ሰፋ ያለ ቆይታ ይኖረናል። አብራችሁን ቆዩ። አሚጎ እንኳን ደህና መጣ። እንግዲህ አንተም የተመለከትከው ይመስለኛል፣ social media ላይ በስፋት ሲዘዋወር ነበረ። በፖለቲካ ተንታኞች ዘንድም መወያያ አጀንዳ ነበር። ከሰሞኑ የአማራ ትግራይ ፎረም የሚል ዝግጅት መቀሌ ላይ ተደርጓል። የሁለቱን ህዝቦች ግንኙነት ለማጠናከር ያለመ ነው ተብሎለታል። ከዚህ ቀደም እንደዚህ አይነት ዝግጅቶች ሲደረጉ እና ለማድረግ ሙከራዎች ሲደረጉ እንደነበር እንግዲህ አንዳንድ ያገኘናቸው መረጃዎች ይጠቁማሉ። የአሁኑ ግን ለመቀሌ ላይ መደረጉ ልዩ ትርጉም ተሰጥቶታል። ህወሓት ከዚህ ቀደም በአንድ ጉባኤው ማጠናቀቂያ ላይ ባወጣው መግለጫ ላይ ከአማራ፣ ከኤርትራ፣ ከሱዳን እንደዚሁም ከአፋር ህዝብ ጋር ያለንን ግንኙነት እናሻሽላለን፣ እንደ ከዚህ ቀደም የነበረውን የሻከረ ግንኙነት እናድሳለን የሚል ነገር አንስቶ ነበር። ይሁንና ግን ሌላ ፖለቲካዊ ገጽታና ምስል እየተሰጠው ይገኛል። ይሄ ጉዳይ ከህዝብ ለህዝብ ግንኙነቱ ባለፈ በስፋት እየተነሳ ያለው የፋኖና TPLF ን ጥምረት እንደማወጅ የቆጠሩት አሉ። ሌሎች ደግሞ ልክ እንደ ኦሮማራ፣ ከዚህ በፊት እንደነበረው ኦሮማራ አይነት ጥምረት የሰሜን ኃይሎች፣ የሰሜን የኢትዮጵያ ክፍል ኃይሎች ትብብር እያደረጉ እንደሆነ ማሳያ አድርገው ያስቀመጡት አሉ። ከዚህ ቀደም ታስታውሳለህ፣ የኦሮሞ የፖለቲካ elite ኦች በኤሊሊ ሆቴል በጋራ ተሰብስበው ዋልድ የሚል ነገር ወጥቶ ነበር። አላማውም ይሄ በሰሜን በኩል ያለውን ትብብር ለመምታት ያለመ ነው የሚል ጉዳዮችን ስንሰማ እንደነበር እናስታውሳለን። እነዚህን ጉዳዮች እንፈትሻችኋለን። ከዚህ አስቀድመን ግን እንዴት አየው? ፖለቲካዊ ትርጉም ሰጥተዋል ምስሉን ስታየው?
ብዙ ጊዜ ሲነሳ ቆይቷል። ከዚህ በፊት የተሞከሩም አሉ። በነገራችን ላይ የትግራይ የአማራ ልሂቅ የትግራይ ልሂቃን ግንኙነት ብቻ ሳይሆን ጦርነት ሊጀመር አካባቢ ሌላ አጋዚያን የተባለም ከኤርትራ ጋር እንደዚሁ ሰዎች የጀመሩት፣ በራስ ተነሳሽነት የጀመሩት ነበረ። አሁንም TPLF ከኤርትራ ጋር የሚያደርገው አለ ጽምዶ የሚባል። ከዛ በአማራ በኩል በፋኖ በኩል ያሉ የሚታገሉ ሰዎች አንዳንድ ጊዜ ሲያነሱ ያለሁኝ እንዲህ ታሪካዊ ጠላት ምናምን የሚባል ነገር የለም። መሀል መንግስትን እስከ ጣለልን ድረስ ወይም ደግሞ 4 ኪሎ እስካስገባን ድረስ ከ against የአብይ government የሚታገሉ ጋር ሁሉ አብረን እንሰራለን ሲሉም አይቻለሁ።
ወደዛ የወሰዱት አሉ። እንዲሁ አጀንዳ ለማስቀየስም ነው የተባለ አለ። እዚህ መሬት ላይ ያለ በበጎ ነገር ወስደው መሬት ላይ ባለ ወደ ታች ቢወርድ ደግሞ ጥሩ ነው የሚለው አሉ። እኔ በግል አመለካከቴ እንደ ህዝብ ሁለቱ ህዝብ ችግር ያለበት አይመስለኝም። ሁልጊዜ ልሂቃን ናቸው ችግር የሚፈጥሩት። ጎረቤታም ነው። ጎረቤት ብቻ ሳይሆን በጣም የተሳሰረ ነገር አለው። በ2007 ቆጠራ ብትሄድ ለምሳሌ በሃይማኖት almost ተመሳሳይ ነው። ወደ 97፣ 95፣ 97% አካባቢ አንድ ሃይማኖት ነው ያለው፣ የትግራይም የእንትንም የአማራም ህዝብ በባህል በጣም ብዙ ይመሳሰላል። በእንትን ላይ ያለ፣ ድንበር ላይ ያለ በተለይ ህዝብ ደግሞ ቋንቋ ራሱ አይለይም። ሁለቱንም የሚናገር ነው። ጎንደር ምናምን ያለ አካባቢ ጫፍ ላይ ያሉ በሁለቱም ተገበያይቶ የሚሄድ ነው። ይሄ ለብዙ ሺህ ዓመታት የቆየ ጉዳይ ስለሆነ ምንም እኛ ድጋሚ ልንሰብክለት ምናምን የሚያስፈልግ ጉዳይ አይደለም። የህዝብ አይደለም ችግሩ።
ግን ባለፈው ጦርነት የሁለቱ ህዝቦች ግንኙነት አልሻከረም?
እንትን ይላል፣ ምንድን ነው፣ ተንጠልጥሎ አይቆይም። አሁን ልሂቃን ላይ ተንጠልጥሎ ቢቆይ ጥሩ ነበረ። ልሂቃኑ የነገን የአሁኗን ጥቅም ብቻ ስለሚያዩ አሁን የሚይዙትን የፖለቲካ power ስልጣን ማስጠበቅን፣ ፉክክሩ ጥላቻው የሚረጨው የሚያመጣውን ነገር አርቀው ስለማያዩ፣ ሁሉንም ማለት አይደለም፣ እየቆየ ወደ ታች የመውረድ probability ው እየጨመረ ይሄዳል። እሱን ታያለህ። ከረዥም ጊዜ ሂደት በኋላ፣ ከረዥም ጊዜ ስብከት በኋላ፣ ከረዥም ጊዜ ጥላቻ ቅስቀሳ በኋላ ወደ ታች መውረዱ የማይቀር ነው። አብዛኛው ህዝብ ሰርቶ የሚበላ ነው። ጉዳዩ normal state of affairs የቀን ተቀን ውሎ ላይ የሚያስጨንቀው እንጂ ፖለቲካ ላይ ሲጨነቅ የሚውል አይደለም። እሱ ላይ የፖለቲካ ሊቃን በሬዲዮም በጋዜጣውም ወጥተው በሚናገሩትም ይዘሩበታል ጭንቅላቱ ላይ እንጂ ከታች ወደ ላይ የሚመጣ አይደለም። ስለዚህ ወደ ታች ቢወርድ የሚሉ አሉ። እታች ላይ የሆነ መጎረባበጥ ሊኖር ይችላል። ግን እንደ ህዝብ፣ ህዝብ ሰፊ ነው። እንደ ህዝብ ነገ ከነገ ወዲያ አሁን የሚመለሱትን ሰዎች ብታይ በጠለምት፣ በዚህ በራያ በምናምን ህዝብ ለህዝብ ነው እያበላ እያስጠለለ ምናምን የሚያኖራቸው። እና ዋነኛ ችግር ፈጣሪ ብዬ የማስበው የፖለቲካ ኃይል፣ የፖለቲካ ኃይል የሚቀጥረው ሚሊሻ፣ ጸጥታ አስጠባቂ ምናምን ነው። የማንኛውም በኢትዮጵያ ደረጃ እኔ እንደምረዳው፣ የኢትዮጵያን ታሪክ በትንሹም እንዳነበበ ሰው፣ በኑሮም የተለያዩ ቦታዎች እንደሰራ ሰው አላይም። የህብረተሰብ ችግር ማለት እንደዚህ ተቃርኖ የሚኖር፣ በስልጣን ላይ ያሉት ልሂቃን የሚሰዳደቡትን የሚገፋፈቱን አይነት ምድር ላይ አላየሁም። ለ evidence ም የማቀርበው ኢትዮጵያን ራሷን መጠየቅ አለበት። ሁልጊዜ የምለው ኢትዮጵያ እንዴት ዘለቀች እስከ ዛሬ ድረስ የሚለው መጠየቅ አለበት። ህዝቡ ነው ያዘለቀው እንጂ ባለፈው ጊዜ እንዳልኩት ያልተሞከረ ነገር የለም። ነገስታት ሲመጡ አንዱ ወታደራዊ መንግስት ይሆናል፣ አንዱ ንጉሰ ነገስት ይሆናል፣ አንዳንዱ በዲሞክራሲ ይምላል፣ ግን dictator ይሆናል። የተለያዩ ነገሮች ተሞክረዋል። የተለያዩ ስብከቶች እንትን ብለዋል። ኢትዮጵያ survival and continuity የሚሉት አለ ፕሮፌሰር መሳይ ከበደ። ለአንድ ሀገር ህልውናውን ጠብቆ ለረዥም ጊዜ መዝለቅ ጥያቄ መጠየቅ አለበት፣ ከየት መጣ የሚል። ወደፊት ሄደህ ትንሽም ሆና የሆነች ኢትዮጵያ አቢሲኒያን በላት ምን በላት ሀገር ነበረች፣ ከዛ የሰፋች እንዴት ዘለቀች ለረዥም ዓመት ካልክ ጥያቄው የሚመጣው ከህብረተሰቡ ባህል ነው። ይሄ የሚነግርህ ሳትፈርስ የዘለቀችበት፣ ህልውናዋን አስጠብቃ የዘለቀችበት የህብረተሰብ ትስስር አለ ማለት ነው። ስለዚህ እዛ ላይ አይደለም ችግሩ ያለው፣ ከላይ የሚመጡት ላይ ነው። ለምሳሌ ትግራይና የአማራን ልሂቃን ብታነሳ ፉክክር ላይ ናቸው። የስልጣን ለረጅም ዘመን ችግር የለውም compete ማድረግ።
ከኃይለ ሥላሴ የጀመረ ይመስለኛል።
አይ ረጅም ነው የሚያመጡት ታሪክ። እንትኗ ብሔርተኝነት ጽንሰ ሀሳብ የቅርብ ጊዜ ሀሳብ ነው። እንኳን እኛ ሀገር በአውሮፓም በምንም የብሔርተኝነት ትግል የቅርብ ጊዜ ነው። ግን ብሔርተኝነት ከዚህ 50 ዓመት ጀመርኩ አይልም። ሲጀምር ታሪክን እንዲህ ብለህ የማታሰምረው ቦታ ነው የሚወስደው። Evidence እንዳታመጣ አድርጎ። ለምሳሌ የትግራይ ልሂቃን ፉክክሩን የት እንደሚወስዱት ብታይ ይገርምሃል። በቃ በኋላ በኋላ የመጡ፣ ለምሳሌ እኚህ አሁን የሞቱ ታሪክ ጸሐፊ ያሉ ሀሳቡ ያልነበረበት፣ ለምሳሌ የኦርቶዶክስ ተዋህዶ ክርክር ነበረ ድሮ፣ እዚህ ጉንዳ ጉንዲ ትግራይ ላይ የተቀመጡና እዚህ ሸዋ ላይ የተቀመጡ ያደረጉትን ክርክር የቤተ ክርስቲያንን ቀኖና ወይም ደግሞ አስመልክቶ የተደረገውን ወደ ብሔር ይወስዱታል። ጭራሽ ሀሳቡ አልነበረም የብሔር ሀሳብ። ስለዚህ አማራው ትግራዩን ለመግፋት ነው ብለው ወደ ታች ይወስዱታል። ለጥጠው አክሱም አካባቢ ይወስዱታል። አክሱም ጊዜ የነበረ ሸዋ ለመቀማት ያደረገውን እንትን የአማራና የእንትን ፉክክር አድርገው ነው። ያኔ እኮ አማራነት እንደዚህ እንዳሁኑ እንዳለው nationalism ይቀነቀናል። እንኳን ያኔ አሁን በቅርብ ነው ብሔርተኝነቱ እንደዚህ ጎልቶ የወጣው፣ እንኳን ያን ጥንት ጊዜ ማለት ነው። እና ታሪኩን ይለጠጥ የኛ ሀገር ብቻ አይደለም by the way፣ የትኛውም ብሔርተኝነት እንትን ያለበት ሀገር እንግሊዝን ጨምሮ። አንደርሰን የሚባል ጸሐፊ አለ። አንድ Imagined Community የሚል ቆንጆ መጽሐፍ አለች። ተመልካዮቻችን የሚያውቋት ከሆነ እንግሊዘኛ ባልተፈጠረበት ጊዜ ኖርማን ምናምን የሚባል ፈረንሳይኛ ቀላቅለው የሚናገሩ የነበሩ ነገስታትን ኤድዋርድ ምናምን የሚባሉ ልክ ለእንግሊዝ እንደቆሙ፣ እንግሊዘኛ አልተፈጠረም እኮ ቋንቋ እንግሊዝኛ ጊዜ፣ እንደቆሙ አድርጎ ወደ ኋላ ለጥጦ የመተረክ ነገር አለ። እንዳታገኘው ውሉን፣ እንዳትከራከርበት፣ ምን እንዳትልበት ሲሄድ ሲሄድ አዳም ድረስ የሚወስዱት፣ አዳም እንደዚህ ብሔር ነው ምናምን ብለው የሚወስዱበት ክርክር ምናምን አለ። እና የአማራ ተፎካካሪ የትግራይ ልሂቃን ከአማራ ልሂቃን በመግዛት ኢትዮጵያን እንትን በማስተዳደር ፉክክር እንዳለ ይነግሩሃል። በአቡነ ተክለ ሃይማኖትና በዛ ጳጳሱ መካከል የተደረገውን ነገር እንደዛ ነው ይላሉ። አፄ ዮሐንስ የተደረገባቸውን በሙሉ በአማራ እና በትግሬ እንትን ነው የሚያዩት። ሀሳቡ concept ኡ ባይኖርም ያኔ በኋላ የተደረጉትን ብዙዎቹንም በተንኮል የተገደሉበት በምናምን እየተባለ ይሄ ብዙ ጊዜ የምለው አለ፣ reading history backwards የሚባል፣ ከዚህ history ከኋላ መነበብ ያለበት። አሁን ካለው ሁኔታ ተነስተው ማንን explain ያደርጋሉ? የዛሬ 800 ዓመት፣ 900 ዓመት አሁን ካለው የብሔርተኝነት ተነስተው ትናንትን ማየት ማለት ነው። ይሄ የብሔርተኝነት እንትን እሱ ላይ ፉክክር አለ በትግራይና በአማራ ልሂቃን መካከል። የትግራይ ልሂቃን አፄ ዮሐንስን አማሮች በተንኮል፣ ሸዋዎች በተንኮል ካስወገዱ በኋላ፣ ሚኒሊክ ከኤርትራ ወንድሞቻችን ካለያየን በኋላ በተንኮል ነው የሚሉት። ከዛ በኋላ ከማዕከላዊ መንግስት እንትን ተገልለናል። ያንን ያደረጉ አማራ ስለሆነ ጥፋተኛውን አማራ አድርገው መጡ TPLF ኦች ማለት ነው። ይሄ በአማራው ልሂቅ መካከል የፈጠረው ደግሞ ሌላ ነገር አለ። አንደኛው ነገር ምንድን ነው? የዛሬ 50 60 ዓመት ጀምሮ አማራው እንደ ጥፋት፣ እንደ አማራው ልሂቅ ኢትዮጵያ ላይ ለደረሰው መጉላላት፣ በደል ሙሉ ጥፋተኛ ስለተደረገ ሁለተኛ ስልጣን ሊይዝ አይችልም ማለት ነው። በመጣ ቁጥር empire ኡን ሊያመጣብን ነው። በመጣ ቁጥር ስልጣን በፈለገ ቁጥር እንትኑ ሊጭንብን ነው፣ አንድ አይነትነትን ሊጭንብን ነው ስለሚባል ሁልጊዜ ሁለተኛ ነው ሊሆን የሚችለው። ስለዚህ የትግራዩ ልሂቃን ላይ ቅሬታ ለዚህ ያደረሰን እንደዚህ ነው የሚላል። በልሂቃን መካከል ያለ እንትን እምልህ ይሄ ነው፣ አብሮ እንዳይሰሩ የሚያደርግባቸው። ይሄ ወርዶ በ ideology በምናምን የነበረው ጉዳይ፣ በትርክት የነበረው ጉዳይ ለብሶ ስጋ ለብሶ ብዙ ጉዳት አስከትሏል። አማራው እንደዚህ በመነጠሉ ምክንያት ከፍተኛ ጉዳት ደርሶበታል። በተለይ ኢህአዴግ ስልጣን ሲቆጣጠር አካባቢ፣ ኢትዮጵያን በተቆጣጠረ ጊዜ ብዙ ቦታ ግድያ ተፈጽሞበታል። መለየት ስለማይቻል የአማራ ልሂቅ እና የአማራን ገበሬ መለየት አቃተ። TPLF ሲል የነበረው የአማራው ልሂቅ ነው ለዚህ ሁሉ ችግር ፈጣሪ ሲል ነበር። ግን ግድያው ያረፈው ገበሬ ላይ ነው። ለዛውም በረሃብ የተፈናቀለ ገበሬ ላይ ነው። ይሄም ሌላ ቁጭት ፈጥሯል። አሁን በቅርቡ በተደረገው ጦርነት ደግሞ የአማራ የታጠቁ የአማራ እንትኖች እንትኑን ሲያገኙ ደግሞ chance ያ ሁሉ ቁጭት ነበረ። እነሱም ደግሞ በተራቸው በደል ፈጽመዋል። ይሄ ነው ምን የሚሆነው፣ cascade እያደረገ ከልሂቃን የሚጀምረው የትርክቱ ጉዳይ ወደ መሬት ወርዶ ህዝብ ላይ ያርፋል። መከራው ህዝብ ላይ ያርፋል። አሁን በዚህ ትርክት ምን ስጋ የለበሰ ነገር አለ ካልከኝ፣ አማራ ክልል ውስጥ ያለን ተፈናቃይ ተመልከት ብዛቱ። ይሄ ያመጣው። ትግራይ ውስጥ ምን አለ ስትለኝ ከሚሊየን በላይ ተፈናቃይ አለ ትግራይ ውስጥ በጦርነቱ ምክንያት፣ ከዛ አሁን ደግሞ ተይዞብኛል ከሚለው። ስለዚህ የተፈናቃይ ስጋ የለበሰ ሰው፣ የተራበ ሰው አፈራ፣ ከቀየው ከእርሻው የተፈናቀለ ሰው አፈራ። ለ mental አንዳንዱ ለ mental exercise ነው፣ ለ academic purpose ሁሉ የተፈጠረ ነገር መሬት ወርዶ አፍርቷል። ከዛ ሲያወሳስበው ጉዳዩን ወደ ግዛት ጥያቄም ሄዷል። ከህዝብ ደግሞ ሄዶ ወደ ግዛት ጥያቄ ጥንክር ያለ አብሮ የኖረ ህዝብ እንዳይመስል ሁሉ ወልቃይት አሁን የሁለቱ ህዝቦች፣ እንደውም ከሁለቱ ህዝቦች በላይ ይመስለኛል። ምክንያቱም አንዳንድ ሰዎች ሳወራ እዚህ ከወላይታ ከደቡብ ለመሰብሰብ፣ ምርት ለመሰብሰብ የሚሄድ በጣም ብዙ ነው ያለው እና ብዙ የተቀላቀለበት፣ ድሮ ድሮ ደግሞ ከየመንም ከኤርትራም ባለሀብቶች እዛ አካባቢ ያርሱ ነበር። እነሱም የሚጠሩት እንደዚሁ አጫጆችን ምናምን የተደበላለቀ ህዝብ ነው ያለው። በዋነኝነት ግን ትግራይ እና አማራ ወልቃይት ላይ ይኖሩ ነበር። አሁን የካሽሚር ነገር ነው የሚመስለው። በቃ ወደ አንዱ ካልሄደ ወርዶ ወርዶ ያ ትርክት ወደ ስጋ ለብሶ አጥንት እንትን ብሎ ደም አፍስሶ አሁን ደግሞ አብሮ መኖር የሚባል ነገር እንዳይታሰብ አድርጎታል። አሁን ይሄ የጀመርነው ውይይት ላይ ሁለታችን በቃ ይሄን ነገር እስከ መቼ ነው ህዝባችን እንደዚህ እያፋጀን የምንኖረው ከሆነ በጣም ደስተኛ ነኝ። ልሂቃኑ responsibility የሚወስዱበት፣ ለረጅም ዘመን አብሮ የኖረን ህዝብ ጎረቤት እንዳይመስል አድርገው የሰሩትን እንትን ቁጭ ብለው ለምንድን ነው የማያስቡት? አንዳንድ ጊዜ እላለሁ። ወደዛ ለመምጣት የሚያስችል ከሆነ በጣም ደስተኛ ነኝ። ግን እዛ ላይ ደግሞ መቆም የለበትም ብዬ ነው የማስበው። ለምንድን ነው እንደዛ ማልለው? አግላይነት አንደኛው የፖለቲካ ችግራችን ስለሆነ ኢትዮጵያ ውስጥ ከዚህ በፊት ተናግሬዋለሁ። ኦሮሞ ልሂቃን ከሆነው ከአማራው ወይ ከትግራዩ ጋር ልሂቃን አብሬ አማራን አጠፋለሁ፣ ይሄኛው ቡድን መጥፋት አለበት፣ አማራው ደግሞ ከትግራይ ልሂቃን ጋር አብሬ ይሄኛው ቡድን መጥፋት አለበት የሚለው ነው መከራችንን cycle ከዛ ክብ ልፋት vicious cycle ውስጥ እንዳንወጣ ያደረገው እሱ ስለሆነ ያ የተጀመረ እንትን ወዴት ነው መሄድ ያለበት? ወደ ኢትዮጵያ መምጣት አለበት። ሌሎችን ያሳተፈ፣ የኦሮሞውንም የእንትኑንም። ይሄ ነገር ይብቃ፣ ጦርነት cycle ይቁም፣ ህዝባችንን እረፍት እንስጠው፣ የተፈናቀለ ህዝብ ወደ ቤቱ ይመለስ፣ ወደ ቀዬው ይመለስ፣ ወደ እርሻው ይመለስ፣ ሰርቶ ይብላ። እኛ ማናከረው ብሔርተኝነት ከባድ ነገር ነው፣ ገርቶ ለመያዝ ይከራል። የማንነት ጉዳይ ነው። የሚንጠለጠለው emotion ላይ ነው። Rationality የለውም። በአብዛኛው ጊዜ ማንነት የተነካ፣ ቋንቋ የተነካ ነው። ለመግደል የፈጠነ ነው። ከመወያየት ይልቅ በጣም የፈጠነ ነው ለመግደል። Subscribe ማላረግበት እኔ አንደኛው ምክንያቴ እሱ ነው። Rationality consistency የለውም፣ rationality የለውም። እኔ የማረገው ነገር ሁሉ ቅዱስ ነው፣ ሌላው የሚያደርገው እርኩስ ነው በሚል ነው የሚታሰበው። በደቦ ምንም የማይመለከተው ሰው ይጨፈጭፋል። በደቦ ምንም ነግዶ የሚኖር ሰው፣ ገበሬ ሆኖ የሚኖረውን ሰው ተነስቶ ይገላል። የብሔርተኝነት ስሜት rationality የለውም። ይሄ ከዚህ ጋር አይገናኝም፣ ምን አረገኝ ምናምን የሚል ጥያቄ የለውም። በደቦ ወጥቶ ይገደልበታል። በደቦ ሽፋን ይሰጥበታል። እኔ ብሔር ስለገደለ ትክክል ነው ነው እንጂ የሚለው አውጥቶ አይሰጥም። ጥፋተኛ ነው የኔ ሰው፣ የኔ ልጅ ጥፋተኛ ነው ብሎ አውጥቶ አይሰጥም። እና እሱን እንግራው። ኢትዮጵያም ህዝቦቹ በሰላም እረፍት እንስጣቸው፣ ከጦርነት እንትን እረፍት እንስጣቸው። እንደዚህ ጥንክር ያለ ideology ወይ እኔን ተቀበል ወይ ጥፋ ከሚል ወጥተን አብረን እንለያይ ግን አብረን እንኑር የሚል ሊበራል የሆነ ላላ ወደ አስተሳሰብ እንመለስ ወደሚል መኬድ አለበት አጠቃላይ እንደ ኢትዮጵያ። አለበለዚያ ከኤርትራ ጋር ሆኜ እንትናን ወጋለሁ፣ ከእንትና ጋር ሆኜ እንትና ወጋለሁ። የጊዜ ጉዳይ። ይሄኛው ላይ
የሚመስል ነገር አለ። አሁን ሌሎች የሚያነሱት እሱ ነው። እንደ ኦሮማራ አይነት የሆነ አንድን አካል ለማጥቃት የታሰበ ጥምረት ሊሆን ይችላል የሚል፣ በተለይ አሁን ይህን አይነት ፎረሙን በርካታ የሁለቱም ክልል አክቲቪስቶች ያራገቡበት መንገድ አሁን ጊዜው ራሳችንን ተባብረን ከጥፋት የምናድንበት ነው አይነት መልእክትም እና ለዛ ያለው ነው።
ለእኔ አሁን Too early። አሁን እኔ እዛ conclusion የሆነ ፍሬ ነገር አፍርቶ ባየው ነገርዬ ወዴት እንደሚሄድ የአንድ ጊዜ ፎረም ሆና ልታልቅ ትችላለች ጉዳዩ። የአንድ ጊዜ ውይይት፣ የአንድ ጊዜ ሆኖ ቅርጽ እየያዘ ምን እንደሚሉ እየሰማን ስንሄድ ወዴት እንደሚሄዱ በደንብ እናውቃለን። ወደዛ ግን መጠለፍ የለበትም። አሁን ወደምትለው
የህዝብ ለህዝብ ነው መሆን ያለበት። ፖለቲካ
ወደ ታች መውረድ አለበት። የልሂቃኑ የታች ችግር የለም ብያለሁ። እኔ በአብዛኛው ችግር የለም። ልሂቃኑ ካልቀጠቀጡ ወደ ታች ለማውረድ ለማስረግ 10 ጊዜ ቢሰሩም የኢትዮጵያ ህዝብ ያለው resilience በጣም የሚገርም ነው።
ስለዚህ አሁን ችግሩ የተፈጠረው አሁን ይሄ ፎረሙ አላማውም ባንተ መረዳት እንደሚመስል በሁለቱ ክልል ልሂቃን መካከል ነው።
አዎ፣ እንደዛ ብዬ ነው የማስበው።
ስለዚህ እንደዛ ካልን እኮ አሁንም ሌሎች አሁን በተለይ ከሰሞኑ social media ላይ ስንመለከታቸው እንደነበርን የፋኖና የ TDF አይነት ወይም TPLF አይነት ጥምረት ተደርጎ መወሰዱ
ችግር እኮ ችግሩ
ሁለቱም የታጠቁ ኃይሎች ናቸው።
ችግር የለውም። ችግሩ ያለው ምንድን ነው? የሆነን አካል ልናጠፋ ነው የተጣመር ነው ሲባል ነው። ያኛው አካል አይጠፋም፣ ከሌላ አካል ጋር ይደመራል። ድጋሚ ደግሞ እንትን ይልና ኢትዮጵያን እዛው ልፋት ውስጥ ነው የምንከታት መልሰን ማለት ነው። ባለፈው ጊዜ ያልኩህ እኮ ነው። ከ30 ከ40 ዓመት ወደዚህ ብታይ የኤርትራ ኃይሎች እንደው ከኢትዮጵያ ወጣ እንበልና የኤርትራ ኃይሎች ከ TPLF ጋር ሆነው ወግተዋል ኢትዮጵያ፣ ወይም የኢትዮጵያ የደርግ አስተዳደር በነበረበት ጊዜ ማለት ነው። ትንሽ ቆይቶ TPLF ኢትዮጵያን እያስተዳደረ ኤርትራን ወግቷል። በቃ ተዋግተዋል። እሺ ከኤርትራ ጋር እንበል በባድመ ምክንያት አይደለም፣ ባድመ ጦርነት ማለት ነው። አሁን በቅርቡ ደግሞ ኢትዮጵያና ኤርትራ ሆነው የትግራይን ወግተዋል። የአማራም ልሂቅ ተሰልፏል፣ በዛ በኩል ተጠርቷል። አፋሩም ተሰልፏል። መላው ከክልል የተውጣጡ ኃይሎችም ተሳትፈዋል፣ ወግተዋል። አሁን ዞሮ TPLF ከኤርትራ ጋር ሆኖ ፌዴራል መንግስት ጋር እየተገዳደረ ነው። አሁን የሚደረገው ጥምረት ደግሞ ከአማራ ጋር አሁን እያወራን የነበረው ከፋኖ ጋር ሊሆን ነው።
Someday ከኦላ ጋርም ሊሆን ይችላል። ትንሽ ቆይቶ የሚወጋ ደግሞ ሌላ ኃይል አለ። ከዚህ አዙሪት ነው መውጣት አለብን የምለው እኔ። ጥምረቱ ደጋግሞ ጦርነትና ደጋግሞ መድማማት ነው የሚያመጣው፣ መዳማት ነው እርስ በርስ። በዛ መሀል ህዝብ ይሰቃያል። ትልቁን framework ማየት አለብን። ህዝብ ይሰቃያል፣ ህዝብ ይፈናቀላል። እስካሁን ያልተቀረፈ ችግር አለብን። ተፋጦ የቆመ ነገር አለ። እስቲ ሌላ መንገድ እንሂድ ይበሉ እንትኖቹ። ጥሪ የማቀርበው ልሂቃኑ እንዲህ ሁለታችን ሆነን ያኛውን አካል እናጥፋ ከሚል መንገድ ለሶስት አብረን እንዳን፣ ኢትዮጵያም አብራ ህዝቡም ከስቃይ ይትረፍ የሚል አካሄድ ያልተሞከረ መንገድ እንሞክር። የ TPLF ችግር አማራውን መነጠሉ ነው አይደለም እንዲህ? ከሌላው ህብረተሰብ ጋር በሙሉ ሲተባበር ችግር የለበትም። አማራውን በፕሮግራምም በቅርጽም ምንድን ነው constitution ደረጃም ነጠል ማድረጉ ነው አይደል ቂም የሚወልደው። አሁን ደግሞ ሁለት ተባብሮ ያኛውን እንትን ሲለው ሌላ ቂም ይወለዳል። ታዲያ ከዚህ አይነት ሁለት እየተባበሩ ሶስተኛውን ከማጥፋት መቼ ነው የምንወጣው ወደሚል እሳቤ መመጣት አለበት፣ በእኔ እምነት ማለት ነው። Competition ም ከሆነ ጥሩ ነው። በማንኛውም ዓለም ላይ ፉክክር አለ፣ የፖለቲካ ፉክክር። ኃይል የሚያዘው ስልጣን የሚያዘው በፉክክር ነው። ግን ጤናማ መሆን አለበት። ዘላለም እየተገዳደሉ አይደለም ፉክክር። እንትኗም ከፍ አላለችም ሀገሪቱም፣ ህብረተሰቡም ከችግር አልወጣም፣ ድሃ ነው። ምንድን ነው ታዲያ የ competition ኑ እኔ ልምራ እኔ ልምራ የሚለው የተሻለ ነገር ማያመጣ ከሆነ ቆም ብሎ መታሰብ አለበት። ስለዚህ ከዛኛው መንገድ የሚወጣ አይነት ትብብር፣ ሌላኛውን ለማጥፋት ሳይሆን ሌላኛውን አቅፎ በዚህ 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 ቁጭ ብለን ተነጋግረን በዚህ ጋራ አገር ፈጥረን እንቀጥል ወደሚል አይነት ትብብር ነው። አለበለዚያ ሁለት ሆኜ ሶስተኛውን ልምታ በቃ ተሞከረ። ብዙ አመቱ ነው ሲሞከር፣ ብዙ አመቱ እና የትም አላደረሰን። ወደኋላ ማሽቆልቆል ብቻ ነው የደረስነው እና ሌላ አዲስ chart መደረግ አለበት። አዲስ መንገድ መጀመር አለበት። ይሄን ስል ሁለቱም መተባበራቸው ጥሩ ነው፣ ግን ሌላውን አያግል ለማለት ነው። ሌላው የሚያገል ከሆነ ምን ያደርጋል? እዛው ልክብ ልፋት ውስጥ ይወስደናል፣ እዛው ጦርነት ውስጥ ይወስደናል። መልሶ ስንት የተለፋበት ነገር ወደኋላ ወደኋላ ይመለሳል። ከእንደገና ስንት ተለፍቶበት ትንሽ window ሲገኝ 20 ዓመት የተለፋበትን ነገር ወደ 40 ወደኋላ የሚመልስ ነገር ውስጥ ነው ሁልጊዜ የምንንከባለለው እና እንደዛ መሆን አለበት። ትልቁ የኢትዮጵያን ችግር ፖለቲከኞች ናቸው። እነዚህ ሰዎች ለምን እንዳልተገነዘቡት አልገባኝም። አግላይነት ነው የኢትዮጵያ ትልቁ ፖለቲካ ችግር። ከኢትዮጵያ ተገልያለሁ እኔ፣ ኢትዮጵያ እኔን አትወክለኝም እኮ ነው ጥያቄው። በአብዛኛው ስልጣን አልተሰጠኝም፣ ባህሉ አይወክለኝም፣ እኔን አያየኝም፣ አይኑ ጨፍኗል ለእኔ ቋንቋ፣ ለእኔ ባህል። ይሄ ነው እኮ ጥያቄው ኢትዮጵያ ውስጥ። ስለዚህ ለምንድን ነው ሁለት እየተጣመሩ ያንኑ ጥያቄ የሚያባብሱት? ሁለት ተጣምሮ ሶስተኛን ማግለል እየተደረገ እኔ የለሁበትም የሚል ስሜት በየጊዜው እየዳበረ እንዳይመጣ inclusive ሁሉን አካታች መሆን አንዱ መዳኛ መንገዳችን ነው ብዬ ነው የማስበው። የኢትዮጵያ የምትድነው በዛ በኩል ነው። ሁሉም የተውጣጣ ሚና ሲኖረው፣ ኢትዮጵያን የማትረፍም የማበልጸግም ሚና ሲኖረው፣ ሁሉም ራሱን ሲመለከት ኢትዮጵያ ውስጥ ያ ነው መንገዷ። ሌላኛው መንገድ ተሞክሯል እና አልሰራም። ወደዛ የሚያመጣ መሆን አለበት ትብብሩ እንጂ መተባበር የለባቸውም እያልኩ አይደለም። ባላገለለ መልኩና በአጠቃላይ በሚመለከት መልኩ ነው መሆን ያለበት።
በጣም ጥሩ ነጥብ ነው ያነሳው። እንግዲህ ከሰሞኑ እንግዲህ በመቀሌ ከተማ የአማራ ትግራይ ትብብር ፎረም መካሄዱን ተከትሎ በርከት ያሉ ሀሳቦች የሰሜን ኃይሎች እየተባበሩ ነው ወይ የሚል ጉዳዮች ሲነሱ ነበር። እንግዲህ እንደ ኦሮማራ አይነት ጥምረት ነው ወይ የሚሉም ሌሎች ጉዳዮች ሲነሱ ነው የከረመው። እንግዲህ አንተ በዚያ ጉዳይ ላይ እንግዲህ ያለህን እይታ አጋርተናል። አሚጎ።
ያው ኦሮማራም የፈጠረውን አይተናል።
አዎ፣ ኦሮማራም ከዛ በኋላ የፈጠረውን ነገር አይተናል እና እንዲህ አይነት ነገር እንዳይሆን አንተም መበጀት ያለበትን መንገድም ለማንሳት ሞክራል። እንግዲህ እዚህ ላይ እንቋጭ የዛሬውን አሚጎ። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። አብራችሁን ስለዘለቃችሁ እናመሰግናለን። መልካም ቆይታ።